ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ተወዳጇ አርቲስት መቅደስ ጸጋዬ የመንታ ልጆቿን አባት አላሳይም፣ ሽፍንፍን ማድረግ ነው የሚሻለኝ፣ እንኳን ሰው አይደለም ፍርፍር እንኳን ሽፍንፍን ብሎ ሲቀርብ ነው የሚጣፍጠው ብላለችና አሰይ ፍርፍር አማርኛ አይገርም። ይሄ መሀል ላይ ከምር መሀል ላይ አንድ እንቁላል ስክት ያለበት ፍርፍር የሆነ ሽፍንፍን ያለ ቋንጣ ጣልጣል። ውይ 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 ውይ። ለማንኛውም ወደ መጣሁበት መረጃ ብሄድ ይሻላል። አንድ ማረ ምርጥ የሆነ መረጃ ይዤ መጥቻለሁ። አስረስታችሁኝ ነበር ስለ ሆዴ እያወራችሁኝ። አረ ተው አታስጎምጁኝ። ተው ግን ተው አድማጮች ተው። ደስ ያለኝ መረጃ በእርግጥ ቀደም ብዬ ተናግሬ ያለሁ ይሄን መረጃ ግን ከምንጩ ላጣራ የዛን ጊዜ እውነት ነው ሐሰት ነው የሚለውን ነገር ይዤ እመጣለሁ ብዬ ነበርና ይሄ መረጃ በጣም ደስ ያለኝ፣ በጣም ሊበረታታ የሚገባ፣ በጣም ሰዎቹ ሊመሰገኑ የሚገቡ እውነት እውነት የቀናውበት መረጃ ነውና ምንድን ነው ይሄም በብዙሃኖች ዘንድ ተወዳጅነት ያለው ፓስተር ቸሬ ምርጥ ምርጥ ፓስተር፣ እውነት ከፓስተሮች ሁሉ አንደኛ የሆነ ፓስተር ቸሬ ዳጊና ሳምሶን ሶስት ልጆች ወልደው እንዴት ትለያያላችሁ? ልጆቹስ እናንተ የምትቆጣጠሩት የራሳችሁን ስሜት ነው ወይስ ለልጆቹ ነው የምታስቡት? የትኛው ነው የሚበልጥባችሁ፣ ስሜትህ ወይስ ልጅህ? ብሎ እንግዲህ ይመስለኛል። ሌላ ምን ሊል ይችላል? እንግዲህ ወዲያም ወዲያ ያለውን ብሎ ያው የተማረም ነው፣ መጽሐፍ ቅዱስንም ጥጥት ያረጋት ነው፣ ስርዓትም ያለው ነው። ለአነጋገሩም ለዛ ለትምህርቱ ምርጥ የሆነ ፓስተር ነው። እንግዲህ እነዚህ ሁለቱን ዳጊም ያው ሳምሶንም የሆነች ልጅ ጋር እንደጀመረ ማህበራዊ ሚዲያ ላይ ወጥቷል፣ ፎቶም ወጥቷል። የቀድሞ ባለቤቷ የዛችኛዋ ነው እንግዲህ መረጃውን ሙሉን ያገኘው። ብዙ ነገር እንግዲህ ተብሎ ያን ሁሉ ነገር አልፈናል። አሁን ደግሞ እንደዚሁም ደግሞ መጣላታቸውንም በፍርድ ቤት ጉዳዩ እንደተያዘም ዳጊ በዩቱብ በፌስቡክ ይቅርታ፣ በፌስቡክ ገጿ ላይ በ story ላይ አስቀምጣለች። በጣም ብዙ ሰዎች እየጻፉላት እንደሆነ፣ በጣም ብዙ ሰዎች እየደወሉላት እንደሆነ፣ ግን ለሰዎቹ ማስተናገድና መመለስ እንዳልቻለች፣ ስለዚህ ጉዳይ ምንም ማውራት እንደማትፈልግ፣ ጉዳዩ በፍርድ ቤት እንደተያዘ በማህበራዊ ሚዲያ ላይ አጋርታለች። እንግዲህ ይሄንን ሲሰማ ፓስተር ቸሬ ስልኬን አይደለም የፈለገ ብትሆኚ ምን ታመጫለሽ ብሎ ቀጥታ እቤቷ ሄዶ ይመስለኛል። ሌላ እንግዲህ እንዴት ይሆናል? ፓስተር ቸሬ እነዚህን ጥንዶች ሁለቱንም አነጋግሮ አንተም ተው አንቺም ተው ብሎ በእውነት የተለያየ ፍርድ ቤት የያዘው ሌላ ሴት በመሀል ላይ የገባበትን ትዳር በሚገርም ሁኔታ ጠጋግኖት አሳምሮት አቀራርቦታል ማለት ነው። ልክ እንደ ድሮ አምሮ ተከሽኖ መጥቷል እና በጣም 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 ሊመሰገን ይገባል። በጣም ደስ የሚል ነገር ነው። እንደዚህ የሚሰሩ ሰዎችን፣ እንደዚህ የሚያስታርቁ ሰዎችን ልናመሰግናቸው፣ ልናደንቃቸው፣ ልናከብራቸው፣ ልንንከባከባቸው ይገባል። አድማጮች በእውነት ነው የምለው። ልክ ዳጊ ከባለቤቷ ተጣላች ተብሎ የተናፈሰው ወሬ እርርርርር እንደ ጉድ ነው የተወራው። ቲክቶክ እንደ ጉድ ነው የተሰራው። ዩቲዩብ ላይ እንደ ጉድ ነው የተወራው። ፌስቡኩ፣ ማህበራዊ ሚዲያ አለ የተባለ ማህበራዊ ሚዲያ በሙሉ ነው የተጨናነቀው። እንደዚህ ሆነ እንደዚህ ሆነ እየተባለ አሁን ግን ታረቁ ሲል አንድ ወሬ የለም። አንድ እኔ ነኝ እንደውም ባለፈው ይሄ ነገር እንደዚህ እየተባለ ነው አጣርቼ ልምጣ ምናምን ብዬ አወራሁት። ታረቁ እንደዚህ ፓስተር ቸሬ ታሪክ ሰራ፣ ጥሩ ነገር አረገ፣ የተባረከ ነገር አረገ ተብሎ ግን አንድ ሰው ትንፍሽ አላለም። በጣም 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 ነው የሚያሳዝነው። ይሄ በጣም ነው የሚያሳዝነው። አያችሁ ግን ለመጥፎ ነገር የምንሰጠው ግምት፣ ለጥሩ ነገር የምንሰጠው ግምት የት ሰማይና ምድር፣ በቃ ሰማይና ምድር። ስለዚህ እንደዚህ መልካም ነገሮችን መናገር፣ መልካም የሰሩ ሰዎችን ማበረታታት ግዴታችን ነውና በእውነት ፓስተር ቸሬ ልትደነቅ ልትከበር ይገባሃል። በጣም እናመሰግናለን። እኔ ድሮ ማምንበታለሁ በእውነት እንዲሁ መድረክ ላይ ሲወጣ ሲያስተምር ምን ሲል እኮ ስለ ሰው እምነት፣ ስለ ሰው እንትን፣ ስለ ባለስልጣናቱ፣ ስለ ባለስልጣናት አልኩ እንዴ እነሱ ሲገባቸዋል። እንደው ስለ ሰው እንትን አይደለም የሚያስተምረው። መጽሐፍ ቅዱስ ምን ይላል? በቃ መጽሐፍ ቅዱስን አንስቶ ይሄ ኃጢአት ነው፣ ይሄ ጽድቅ ነው፣ በዚህ መንገድ ብንሄድ የተሻለ ነው፣ በዚህ መንገድ ሌሎቹስ ልክ ሲወርቁ በቃ mic ይጨብጥ እነ ከላይ እንደዚህ ብለው ቆርጠው ቆርጠው ፈልጠው ፈልጠው የሚወርዱት እኮ በቃ መጽሐፍ ቅዱስ ራሱ ይረሳል። እና በእውነት ምርጥ ምርጥ የሆነ ፓስተር ነውና ሊመሰገን ይገባል። ወደ ዋናው ጉዳይ፣ ወይኔ ፓስተር ለነገሩ በጥሩ መንገድ ነው የቆረጡት። ወደ ዋናው ጉዳይ ደግሞ ወደ ጮማው ስንሄድ አርቲስት መቅደስ ጸጋዬ እሷ ብቻ ሳትሆን በነገራችን ላይ በጣም ብዙ ሰዎች ባሎቻችን አናሳይም ብለው ይደበቃሉና እንዴት ነው ይሄ ነገር? እንዴት ከካሜራ ያመልጣሉ? እንዴት ከሰው ዓይን ያመልጣሉ? እያልኩ እኔ ለራሴ ይገርመኛል። ምክንያቱም መውጣት አለ፣ መዝናናት አለ፣ እራት መብላት አለ፣ የራት ፕሮግራም የሆነ ቦታ ሁለቱ ብቻ ወጥተው የሚዝናኑበት ፓርቲ ይኖራል፣ ሻይ የሚጠጡበት ነገር አለ። መቼም 24 ሰዓት ውስጥ ቤት ውስጥ ሽፍንፍን ሽፍንፍን አትወጣም፣ ደጇን አትረግጣትም አይባልም። እና አሁን ጊዜ ደግሞ ቲክቶኩም፣ ፌስቡኩም፣ ዩቲዩቡም ካሜራማኑም በጣም ብዙ ተሰራጭቷል። እና በዚህን ጊዜ የሚደበቅ ነገር አለ ብዬ አላስብም። መቅደስ ጸጋዬ አንድ ፎቶ ተለቆ ባለቤቷ ነው እየተባለ በማህበራዊ ሚዲያ ላይ ሲሰራጭ አየሁት። በቲክቶክ ላይም በጣም ብዙ ልጆች ምን መደበቅ የሚቻልበት አይደለም እያሉ ሲያራግቡ አየሁት። እኔ ግን መረጃውን እንዳጣራሁት ከሆነ መቼም ያው እጄ ረዥም ነው እንደምታውቁት አድማጮች፣ በጣም ረዥም ነው። ስበላ ራሱ ከሰው ፊት ነው ተንጠራርቼ የምበላው፣ እኔ ፊት መጨረሻ ነው የሚያልቀውና እንዳጣራሁት ከሆነ ባለቤቷ ሳይሆን ወንድሟ ነው። እኛ ብዙ ጊዜ አርቲስቶችን የምናውቀው ራሳቸውን ነው። ከበስተጀርባቸው እህታቸው፣ ወንድማቸው፣ አጎታቸው እንደዚህ ምናምን ምናምን የአጎት ልጆች ምናምን የሚባሉትን ነገሮች አናቅም። ስለዚህ ያቺ ሴት ከሆነ ወንድ ጋር ከሄደች ወይኔ ማገጠች እኮ ምናምን የምንለው ወንድሟም ሊሆን ይችላል፣ ወይኔ ማገጠች ያጎቷ ልጅ ሊሆን ይችላል። እና እንደዛ አይነት ነገር በጣም ብዙ ጊዜ ስማቸው ይነሳል። በዳጊ እንኳን ብናይ ዳጊ ባለፈው በማህበራዊ ሚዲያ ላይ አቅፏት ዳጊ በባለቤቷ ላይ ማገጠች ተብሎ የመጀመሪያ የተወራው ያ ነው። አረ ያጎቴ ልጅ ነው፣ ይኸው ፎቶ ከእናቴ ጋር ከአባቴ ጋር ይኸው ከባለቤቴ ጋር ብላ ነው ፎቶውን ለቃ እንትን ያለችው እንጂ ይሄ መረጃ ከሆናችሁ ምናምን ብላ እንደውም ያወጣችው እንጂ ሰዎች እንደዚህ ሲያደርጉ ከአጎቷ ልጅ ጋር ተቃቅፋ እንዴት ነው ተብሎ ተቀውጦ ነበርና ስለዚህ አሁንም የተወዳጁ አርቲስት የመቅደስ ጸጋዬ ወንድሟ እንደሆነ መረጃዎች ደርሰውኛል። እሱ ብቻ ሳይሆን ሌሎችም ወንድሞች እህቶች እንዳሏት እንግዲህ መረጃዎች ደርሰውኛል። እና ወንድሟ ነው ባለቤቷ አይደለም። እስኪል አላገኛችሁም። ባለ ካሜራማኖች፣ ቲክቶከሮች፣ ምናምኖች የምትከታተሉ ሰውን አሁንም ክትትላችሁን እንድቀጥሉ ስል በትህትና ጥሪዬን አስተላልፋለሁ። በነገራችን ላይ አርቲስት መቅደስ ጸጋዬ በእውነት በጣም ተወዳጅ፣ በጣም ስርዓት ያላት፣ በጣም ጨዋ፣ በጣም ቆንጆ፣ በጣም ብዙ ስራዎችን እየሰራች አሁን ደግሞ እየሰራች ያለችው ባለፈው እንደውም ምንድነው ምንድነው ብዬ ጠፋብኝ። በጣም ምርጥ ስራ እየሰራች እንደሆነ፣ በጣም ሰፊ ቦታ እየሰራች እንደሆነ፣ ሕክምናን ያካተተ፣ ትምህርት ቤትን ያካተተ፣ መዝናኛን ያካተተ ምናምን በጣም ምርጥ ቦታ እየሰራች እንደሆነ ተናግሬ ነበር። ይሄ ቦታ ግን ምንድን ነው ወላጆቻቸው ላጡ ህፃናት ማሳደጊያ የሆነ ቦታ ነውና ይሄን ሁሉ ያካተተ፣ ትምህርት ቤትን ያካተተ፣ ወላጆቻቸውን ያጡ ሰዎች እዛ ትምህርት ቤት እሷ ትምህርት ቤት ይማራሉ። እዛው መዝናኛ አላቸው፣ እዛው ሕክምና አላቸው። ሁሉን ነገር ያካተተ በጣም ምርጥ የሆነ በጣም ሰፊ የሆነ ፕሮጀክት፣ እዛው library አለ። ለእነሱ ብቻ ሳይሆን ከውጭ ራሱ ለሚመጡ ሰዎች የሚጠቅም በጣም ግዙፍ የሆነ ፕሮጀክትን ነድፋ እየሰራች ያለች ምርጥ ተወዳጅ ብርቅዬ አርቲስታችን ነችና አሁን ደግሞ በእውነት ፈጣሪ ፈቅዶ ድንገት ነው surprise ያደረገችን ሁለት ቆንጅዬ መንታ ልጆች፣ ፈጣሪ ልጆቿን ያሳድግላት። ፕሮጀክቷም ደግሞ በሰላም ተጠናቆ ወላጆች ያጡ፣ አሁንማ በዚህ ወቅት ላይ በጣም ብዙ ወላጆቻቸውን ያጡ ህፃናት ይኖራሉና ሰብሰብ አድርጋ እንደምታስተምርልን ለሀገር መልሳ እንደምታበረክትልን ተስፋ እናደርጋለን። ስለተከታተላችሁ ስለ ሁሉም ነገር በጣም አመሰግናለሁ። መልካም ቆይታ። Bye bye። አብሬ ቆዩት። ዞላ ቲዩብ ነኝ።
Ya ya Zola, ya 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 Zola, ya ya Zola.